እኔ ግን ልጠይቅ የምፈልገው አንድ ጥያቄ ብቻ ነው። መዝጊያችንም መውጫችንም እንዲሆን የምፈልገው ኢትዮጵያ ስለሚለው የሂሩት በቀለ እና የአንተ በጣም masterpiece ነው ብዬ የምገምተው ትልቅ ስራ ወይም እኔ ትልቅ የምለው ስራ ነው። ይህ ስራ እንዴት ተሰራ?
ኢሉባቦር ሄደን ስንመጣ ነው ገና ፖሊስ እንደተቀጠርኩ እንትን ይሄ መንገዱ በጣም ነው እንጂ አሁን አጥፍተውት ይሆን አላውቅም። ብዙ ደኖች ውስጥ ነው እንደዚህ ባሉት ውስጥ ነው የምትሄደውና ጉሬዛ አለ፣ ዝንጀሮ አለ፣ በዚህ በኩል የተለያየ አውሬዎች ይሄዳሉ። ምን ብዬ ልንገርህ፣ ገነት የሆነ ቦታ ነው። ከዛ ወንዝ አለ በ100 በ100 ሜትር ገደል አለ፣ ማዶ ተራራ አለ፣ ልጃገረዶች አሉ በባህል ልብስ፣ ጤናማ የሆነ አየር ነው የምተነፍሱት። እና ብዙ ነገሮች አየሁ። እስከ ጅማ ድረስ እስከሄድኩበት ድረስ አየሁና ማታ ጻፍኩት። በጣም ያኮራኛል ኢትዮጵያዊነት፣ የሀገሬ ፍቅር ጠልቆ በስሜቴ፣ አንቺ የነፃነት ጎህ የታሪክ አውድማ፣ በዓለም ተሰራጭቶ ዝናሽ የተሰማ። ሌላው ነገር ግን የትላንትናውን ታሪክ አውቀዋለሁ የኢትዮጵያን። ያን ደግሞ አዋሃድኩና ያን አይቶ መጽሐፍ ደግሞ የበለጠ የአደባባይ ሚስጥር ማየት ማመን ነው ብዬ ጥሩ አድርጌ በአንድ ማታ ነው የሰራሁት።
አዎ፣ በጣም ይገርማል።
እና አዲስ አበባ ገብተን በሁለተኛው ቀን ነው ፒያኖ ይዤ ተለማመችው ለሂሩቴ የሰጠኋት።
የኢትዮጵያ ሕዝብ መዝሙር እኮ ማለት ነው።
በቃ የትም ሀገር ብዙ ሲሰማቸው በሱ ነው የሚል።
በጣም በቃ ምንም ሰዎች የትም ቦታ ላይ ሲቀርቡ በጣም የሚወዱት።
ሰማናል በአፍሪካዊነትሽ፣ ኢትዮጵያ ስንልሽ ይጣፍጣል ስምሽ፣ ለምለሙ ሀገሬ መመኪያ ክብሬ፣ በጣም ያኮራኛል ከአንቺ መፈጠሬ። ከዚህ በላይ ምናል
በጣም በጣም።
እና ውስጥ ያለች ቁጥር አንድ ነች። በጣም ነው የማመሰግነው ሊቀ ጠበብት።